አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንደምን አላችሁ? በያላችሁበት ያለ ጥበቃ ይለያችሁ፣ ሀገራችንንም ሰላም ያርግልን እያልኩኝ ለዛሬ ይዤላችሁ የመጣሁት ከትላንት የቀጠለውን የነቢዩላህ ኢብራሂም አለይሂ ሰላም ክፍል 3 ነው። ወደ ታሪኩ እንሄዳለን። አሁን ነፍሰ ጡሯ የኢብራሂም ሁለተኛዋ ሚስት ሀጀር ወንድ ልጅ ተገላገለች። ይህን ጊዜ የሳራ ቅናት መንፈስ ያድርባትና ኢብራሂም አለይሂ ሰላም የተወለደለትን አዲሱን ልጁንና አዲሲቷ ሚስቱን ራቅ ወዳለ በረሃ ጥሏቸው እንዲመጣ አዘዘችው። ኢብራሂምም ሚስቱን ሀጀርንና ልጁን እስማኤልን ይዞ ጉዞ ወደ በረሃ ጀመረ። ብዙ ከተጓዘ በኋላም በአረቢያ ምድር ምንም ውሃ ይሁን አረንጓዴ ነገር ከሌለበት አንድ ተራራ ደረሱ። የያዘውንም ስንቅ አስቀምጦላቸው ኢብራሂም ወደ መጣበት ሲመለስ ሚስቱ ሀጀር በዚህ በረሃ ትተኸኝ እየሄድክ ነው ወይስ አላህ አዞሃል? አለችው። እሱም አዎ ብሏት ጉዞ ቀጠለ። ትንሽ ሄድ አለና ጌታችን ሆይ እኔ አዝመራ በሌለው ሸለቆ ውስጥ በተከበረው ቤት አጠገብ ከዘሮቼ አስቀመጥኩ። ጌታችን ሆይ ሶላትን ያቋቋሙ ዘንድ አስቀመጥኳቸው፣ ከሰዎችም ልቦችን ወደ እነሱ የሚናፍቁ አድርግ፣ ያመስግኑህም ዘንድ ከፍሬዎቼ ስጧቸው ብሎ ዱዓ አደረገና ወደ መጣበት ለመመለስ ጉዞ ጀመረ። ብዙ ተጉዞ ሚስቱ ሳራ ወዳለችበት አካባቢም ሲደርስ ሚስቱ ወንድ ልጅ ታቅፋ አገኛት። በጣምም ተደሰተ። ያችኛዋ ሚስቱ ምንም እንኳን አየሩን ለመቋቋም በሚያዳግት መልኩ ሞቃታማ ቢሆንም የያዘችውን ውሃ ቢያልቅም በሕይወት ግን ከልጇ ጋር እስካሁን አለች። ውሃ ጥም አንገብግቧታል። ምንም የቀመሰችው ነገር ባለመኖሩ ልጇ ከጡቷ ምንም አይነት ጠብታ እንኳን ሊያገኝ አልቻለም። ሕፃኑ እስማኤል አለይሂ ሰላም ረሃቡን መቋቋም አቅቶት በጣም እያመረረ ማልቀስ ጀምሯል። እናት ሀጀር ምን ማድረግ እንዳለባት ግራ ገብቷት ተክዛለች። አየሩ በጣም ሞቃታማ ነው። ፀሐይዋ ሙሉ ብርታቷን በዛ ምድር የምታሳርፍ ነው የሚመስለው። መሬቱ ግሏል። ነገር ግን ምንም አማራጭ የላትምና ውሃ ፍለጋ ልጇን አስቀምጣ ከበረሃው ለመሯሯጥ ወሰነች። ከብዙ ፍለጋ በኋላ ውሃ ልታገኝ ባለመቻሏ ያለ ውሃ ሕፃኑ ጋር መመለስ አልፈለገችምና ከአንዱ ተራራ ወደ አንዱ ተራራ ስትሸጋገር ሶፋና መርዋ በተባለ ሁለት ተራራዎች ዘንድ ደረሰች። በመካከላቸውም ትልቅ ሸለቆ አለ። ከዚያም ሀጀር ውሃ ይኖራል ብላ እየሮጠች ወደ ሰፋ ተራራ ወጣች። ምንም የለም። አሁንም ወደ ሸለቆ ወርዳ ወደ መርዋ ተራራ እየሮጠች ወጣች። ነገር ግን አይደለም ውሃ ይቅርና እርጥበት እንኳን የለም። በዚህ ሁኔታ ከሶፋ ተራራ ወደ መርዋ ተራራ ለሰባት ጊዜ ውሃ ፍለጋ በሩጫ ተመላለሰች። አሁን ሀጀር ድካሟን መቋቋም በማትችለው ሁኔታ ላይ ደርሳለች። ጉሮሮዋ ድርቋል። ዳግም ውሃ ፍለጋ ተራራዎችን መውጣት ተሳናት። ከዚህም በላይ ከቆየች ልጇ እንዳይሞትባት ስለሰጋች ልጇን ወደ አስቀመጠችበት ድንኳን አቀናች። ልክ ሕፃኑ ጋር ስትደርስ ሕፃኑ እያለቀሰ ሲፈራገጥ በእግሩ መሬቱን ሲደበድብ ከመሬቱ ውሃ ሲወጣ ተመለከተች። ደስታዋ ወደር አጣ። ውሃውን ጠጥታ ልጇን አጥብታ ለጌታው ምስጋናዋን አደረሰች። በዚህ ሁኔታ ላይ ሳለች መንገደኛ ነጋዴዎች በውሃ ጥም ተቃጥለው ያንን በረሃ ሲያቋርጡ ይህ ምንጭ መለከቱና ሀጀርን አንድ ጊዜ ከፍለዋት ሊጠጡ ለመኗት። እሷም ከውሃ ፈቅዳላቸው በአጸፋው ተምር ተቀበለቻቸው። እነሱም ጠጥተው አለፉ። እንዲህ እንዲህ እያለ በውሃ ችግር የሚታወቀው የአረቢያ ምድር በሀጀር ምንጭ መሬት ተጥለቀለቀች። የተለያዩ የአረብ ነገዶችም ከሀጀር አቅራቢያ እየሰፈሩ ግንባታዎችን መገንባት ጀመሩ። ከረጅም ጊዜ በኋላ ኢብራሂም አለይሂ ሰላም ልጁን እስማኤልን አለይሂ ሰላም እና ሚስቱን ሀጀርን ከምን እንደደረሱ ለማጣራት ያስቀመጣቸው ቦታ ሲመጣ ቦታውን ሊያውቀው አልቻለም። ምክንያቱም ያኔ ሲመጣ አካባቢው ምንም አይነት ነፍስ ያለው ነገር የማይኖርበት ምድረ በዳ ነበር። አሁን ግን ህንፃዎች ተገንብተዋል። የብዙ ተጓዥ ነጋዴዎችን ማረፊያ ከተማ ሆኗል። ይህን ሲያዩ መንገድ ተሳስቼ ይሆን እያለ እያሰላሰል ጀመረ። በዚህ ሁኔታ ላይ ሳለ የአካባቢውን ሰው ሀጀር ስለምትባል ሴት ሲጠይቃቸው ከነቤቷ ጠቆሙት። ኢብራሂምም ቤቷ ሲሄድ በጥሩ ሁኔታ ላይ ከልጇ ጋር ተመለከታት። እንባ ተናነቀው። ሁለቱንም ለረጅም ሰዓት አቅፏቸው ያለቅስም ጀመር።
በዚህ ሁኔታ ከተገናኙ በኋላ ኢብራሂም ወደ መጣበት ተመለሰ። ምንም እንኳን የልጁ እስማኤልና የሚስቱ ፍቅር እንደ አዲስ በውስጡ ማንሰራራት ቢጀምርም በመካከላቸው ካለው ርቀት አንጻር በፈለገ ሰዓት እየመጣ ሊጎበኛቸው ምቹ አልነበረምና ሁሌም በአመት አመት ሊያያቸው መምጣት ጀምሯል። ከዕለታት አንድ ቀን ኢብራሂም ተኝቶ ሳለ በህልሙ ኢብራሂም ሆይ፣ አላህ ልጅህን እስማኤልን እንድታርደው አዞሃል በሚል ድምፅ ሰማና ደንግጦ ተነሳ። ከዚያም ጌታዬ እስማኤልን እንዳርደው የምትፈልግ እንደሆነ ታዛዥህ ነኝ ብሎ ተመልሶ ተኛ። አሁንም እንቅልፍ ትንሽ ሸለብ እንዳደረገው ኢብራሂም ሆይ፣ አላህ ልጅህ እስማኤል እንድታርደው አዞሃል የሚል ድምፅ በህልሙ ተሰማው። አሁንም ደንግጦ ተነሳና ሁለት ረካ ሰግዶ አላህ ትዕዛዙን ግልጽ እንዳደርግለት ዱዓ አድርጎ ተመልሶ ተኛ። አሁንም ልክ እንደተኛ ለሶስተኛ ጊዜ ኢብራሂም ሆይ፣ አላህ ልጅህ እስማኤልን እንድታርደው አዞሃል በሚል ድምፅ ሲሰማ ኢብራሂም ዓለይሂ ሰላም ለጌታው ታዛዥ ሆኖ ከተኛበት ተነሳ። የጌታው ትዕዛዝ ምንም እንኳን ለህሊና የሚከብድ ቢሆንም ኢብራሂም ሊፈጽም ወሰነ። ኢብራሂምም ትዕዛዙን ሊፈጽም ጉዞ እስማኤልና ሀጀር ወደሚገኙባት ቅድስት ከተማ መካ ሄደ። ልክ እንደደረሰ እስማኤልን ብቻውን ሊያናግረው ወጣ አድርጎ ልጄ አንተ እንዳርደህ ጌታ ያዞኛል፣ ምን ትላለህ አለው። እስማኤልም ዓለይሂ ሰላም ዞር በል ከዚህ ስንት ዓመት ጥለኸኝ የትም የትም ብሎ ካደግኩ በኋላ አባትህ ነኝ ብለህ ስትመጣ መቀበል ያንሶህ ልረድህ ትለኛለህ እንዴ አላለውም ነበር። ነገር ግን በእናቱ መልካም አስተዳደግ ያደገው የመልካም ስነ ምግባር ባለቤት የሆነው እስማኤል አባቴ ሆይ የታዘዝከውን ፈጽም፣ እኔም ታጋሽ ሆኜ ታገኘኛለህ ነበር መልሱ። አሁን ኢብራሂም ልጁን ሊያርድ ዝግጅቱን ጀምሯል። የኢስማኤልን እጅ ወደ ኋላ አድርጎ ካሰረ በኋላ በጀርባው ካስተኛው አይኑን ሲያይ ሆዱ አይችልምና በሆዱ አስተኝቶ ፊቱን ወደ መሬት በመድፋት የጌታውን ትዕዛዝ ተፈጻሚ ሊያደርግ ቢላዋውን በልጁ እስማኤል አንገት ላይ ሊያሳርፍ ከወደ ላይ በኩል ኢብራሂም ሆይ ህልሙን እውን አድርገሃል፣ እኛም እንደዚህ መልካም ሰሪዎችን እንመነዳለን የሚል ድምፅ መጣ። ኢብራሂምም ቀና ሲል ከሰማይ አንድ መልአክ ለኢስማኤል ቤዛ ይሆን ዘንድ ሙክት ይዞ መጣና ኢስማኤልን ፈተህ ይህን እረድ አለው። ከዛም ኢብራሂም ደስታው ወደር አጣ። እየተቻኮለ የልጁን የአብራኩን ክፋይ እጅ መፍታት ጀመረ። ከዚያም ከሰማይ የመጣለትን ሙክት አረደው። ያን ቀን በማስመልከትም ቀኑ ክብረ በዓል ሆኖ እንዲከበርና በዓሉም የእርድ ስነ ስርዓት እንዲፈጸምበት ተደነገገ። ኢብራሂምም ወደ ሀገሩ ተመልሶ ብዙ ሳይቆይ ዳግም ሌላ ትዕዛዝ ከጌታው በኩል መጣለት። ከልጅህ ጋር በመሆን ልጅህ በሚገኝባት ከተማ እኔ የማመልክበትን ቤት ወይም ካዕባ ስራ የሚል ነበር ትዕዛዙ። ኢብራሂምም ለጌታው ታዛዥ በመሆኑ ወደ ልጁ ሄዶ ሲያማክረው ልጁም ሀሳቡን ተቀብሎ የግንባታ መሳሪያዎችን አሰባስቦ ግንባታ ጀመሩ። ኢብራሂምም እላይ ሆኖ ሲመርግ እስማኤል ደግሞ ከታች ድንጋይ ያቀብለው ነበር። በዚህ ሁኔታ ላይ ሳሉ ጌታችን ሆይ የምንሰራውን ተቀበለን፣ አንተም ሰሚ አዋቂ ነህ በማለት ዱዓ ያደርጉ ነበር። አሁን የታዘዙትን ቤት ሰርተው አጠናቀዋል። ኢብራሂምም ከቤቱ ጎን በመቆም ጌታዬ ሆይ ይህንን አገር ወይም መካን ጸጥተኛ አድርገው፣ እኔንም ልጆቼንም ጣዖታትን ከመገዛት አርቀን። ለእነዚያ ከሽምግልና በኋላ እስማኤልን ወኢስሐቅንም ለእኔ ለሰጠኸኝ አላህ ምስጋና ይገባው። ጌታዬ ልመናም በእርግጥ ሰሚ ነውና። ጌታዬ ሆይ ሰላትን አዘውትሬ የምሰግድበት አድርገኝ፣ ከዘሮቼም አድርግ። ጌታችን ሆይ ጸሎቴንም ተቀበለኝ። ጌታችን ሆይ ለእኔም ለወላጆችም ለምእመናንም ሁሉ ምርመራ የሚደረግበት ቀን ማር በማለት ዱዓ አደረገ። ይህን ትልቅ ቤት ገንብተው ካጠናቀቁ በኋላም አላህ ኢብራሂምን ሰዎች ከየሀገሩ በመምጣት ቤቱን ይጎብኙ ዘንድ ተጣራ አለው። ኢብራሂምም ጌታዬ እኔ ደካማ ባሪያህ ነኝ፣ ድምፄ አይደርስም አለው። አላህም አንተ ተጣራ፣ ማድረስ የኔ ስራ ነው አለው። ኢብራሂምም ትልቅ ተራራ ላይ በመውጣት ተጣራ። ያን ጊዜ ከሀገሩ ያሉ ህዝቦች ጥሪውን በመቀበል መካ መጥተው ሞሉ። ኢብራሂምም የሀጅን ስነ ስርዓት ለሁሉም አስተማራቸው። ከዚያም በኋላ የኢብራሂም ሚስት ሳራ በከነአን ምድር ሀብሩን በምትባል ቦታ በ127 ዓመቷ ዱንያን ተሰናበተች። ከዚያም በኋላ ኢብራሂም ለሳራ ልጅ ኢስሐቅ ሪፍቃ ቢንት በቱኢል የተባለችን እንስት አጭቶለት አጋባው። ከዚያም ኢብራሂምም ለራሱ ቀንጦራ የተባለች ሴት በማግባት ዙምራን፣ የቅሻን፣ ማዳን፣ መድየን፣ ሺያቅ፣ ሸውህ የተባሉ ልጆችን ወለዱ። በመጨረሻም በ200 ዓመታቸው ኢብራሂም ዓለይሂ ሰላም ዱንያን ተሰናበቱ። ዓለይሂ ሰላቱ ወሰላም።